الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። أذكر نفسي وإياكم بإخلاص نيتي لله تبارك وتعالى። إن شاء الله تبارك وتعالى እኔንም እናንተንም ንያችንን ለአላሁ ስብሓንሁ ወተዓላ ስንል አጥርተን እንድንተዋወስ እያስታወስኳችሁ በዛሬው ደርሳችን የምንተዋወሰው አልፈቲሐቱ የውመል ቂያማ ይላሉ ዑለማዎች። ፈቲሓ ወይም ደግሞ ውርደት፣ ቅሌት የውመል ቂያማህ ነው ይላሉ። ማለትም አንድ ሰው ዱንያ ላይ የሆነችን ስህተትን ሰርቶ ሊዋረድ ሊያፍር ይችላል። የሆነችን ወንጀልን ሰርቶ ሊሸማቀቅ፣ ሰዎችን ከማየት ሊፈራ፣ በሰዎች አጠገብ ለማለፍ የሚሳቀቅበት ነገር ሊያጋጥመው ይችላል። ነገር ግን ምን ይላሉ ዑለማዎች፣ የሐቂቃ ውርደት ግን የሐቂቃ መሸማቀቅ ግን የውመል ቂያማህ ነው ይላሉ። ምክንያቱም እንደምናውቀው ዱንያን አንድ ሰው የቱንም ያክል ቢያፍርም፣ የቱንም ያክል ቢሸማቀቅም፣ የቱንም ያክል ውርደት ቢያጋጥመው ነገር ግን ከአንዱ ሀገር ወደ ሌላ ሀገር ሄዶ መኖር ይችላል። ሰዎች ከማያዩበት ቦታ ሄዶ፣ ሰዎች ከማያውቁት ሰዎች ጋር ሄዶ ዘና ብሎ መኖር ይችላል። የውመል ቂያማህ ከሆነሳ የትም መንቀሳቀሻ፣ የትም ማምለጫ፣ የትም መሄጃ ሀገር የለውም፣ የትም መሄጃ እግር የለውም። እና ውርደት የውመል ቂያማህ ነው ይላሉ። ለዛም ሲባል የውመል ቂያማህ ላይ እንዳንዋረድና እንዳንቃለል የዛኔ የትም መንቀሳቀሻ በሌለብን ጊዜ፣ የትም መሄጃ በሌለብን ጊዜ፣ መልስ በሌለን ሰዓት እንዳንሳቀቅና እንዳናፍር ዛሬ ዱንያ ላይ እያለን ምን ማድረግ አለብን? መጠቀም አለብን። በዱንያ ኸይር ነገራቶችን መሸመት አለብን። የውመል ቂያማህ አንገታችንን ቀጥ የሚያደርገን፣ የውመል ቂያማህ የሚያስደስተን የሆነን ነገርን እንጂ የውመል ቂያማህ ላይ የሚያዋርደንና የሚያሳፍረንን ስራ ከመስራት መራቅ አለብን ማለት ነው። ምን ይላሉ አንድ ታላቅ ዓሊም? የውመል ቂያማህ የንዚሉ መላኢከቱን ከሲሩን ይላሉ። የውመል ቂያማህ እጅግ በጣም በቁጥር ብዙ የሆኑ፣ ይህን ያክል ነው ተብሎ ሐድ የሌላቸው መላኢካዎች ወደ ሰዎች አላሁ ስብሓንሁ ወተዓላ እንዲወርዱ ያደርጋቸዋል ይላሉ። ዩሒጡነ ቢልኢንሲ ወልጂን። ከዛም በኋላ እነዚህ እጅግ በጣም በቁጥር ሊወሰፉና ሊገለጹ የማይችሉ መላኢካዎች ከወረዱም በኋላ የሰው ልጆችንና አጋንንቶችን ጅኖችን ምን ያደርጓቸዋል? ዙሪያ ክብ ይሰሩና ይከቧቸዋል አሉ። ቢሰብዐቲ ሱፉፍ። ሱብሓነላህ። ይህም እነዚህ በቁጥር እጅግ ብዙ የሆኑ መላኢካዎች ክብ ሰርተው ዙሪያውን ሰባት ሶፍ እስከሚሆን ድረስ ሰባት ክቦችን ሰርተው፣ ሁላችንም እንግዲህ ብናስበው በውስጣችን ምን ያክል ብዛት እንደሆነ መገመት በጣም ይከብዳል። የሰው ልጆች፣ ጂኖች ከነቢዩላህ አደም ዓለይሂ ሰላም ጀምረው እስካሁን እና እስከ የውመል ቂያማህ መጨረሻ ያለው ህዝቦች በሙሉ ይጠቃለላሉ። እንደዚሁም ደግሞ ጅኖች፣ የጅኖችን ብዛት በጣም ብዙ ነው፣ እጅግ በጣም አያሌ ነው። እነዛ በተሰበሰቡበት ቦታ ምን ያደርጓቸዋል? ሰባት ሶፍ ሆነው መላኢካዎች ሰዎችንና ጅኖችን ይከቧቸዋል አሉ። الجن والإنس ضمن هذه السبعة الصفوف። እነዚህም ጅኖችና እነዚህም ሰዎች ማለትም ከሰይዱና አደም ዓለይሂ ሰላም ጀምሮ እስከ የውመል ቂያማህ መጨረሻ የነቢያችን ኡማህ መጨረሻ እስከሆኑ ድረስ ያሉ ሰዎች በሙሉ በጅኖች በመላኢካዎች ይከበቡና ሰዎችና ጅኖች መካከል ቦታ ላይ ይሆናሉ ይላሉ። ከዛም በኋላ ምን አሉ? الله تعالى يظهر عجائب قدرته في ذلك اليوم ይላሉ። ከዛም አላሁ ስብሓንሁ ወተዓላ በዛ ቀን ማለትም የውመል ቂያማህ እጅግ በጣም አጃኢብ አጃኢብ የሆኑ፣ እጅግ በጣም የሚገራርሙ፣ እጅግ በጣም የሚገርሙና የሚያስደንቁ የሆኑትን ኩድራውን ግልጽ ያደርጋል አላሁ ስብሓንሁ ወተዓላ። የአላሁ ስብሓንሁ ወተዓላ አጃኢብ የተሰኙት ወይም ደግሞ የሰው ልጆችን እንደዚህም አለ እንደ ብለው የሚያስደነግጡ፣ የሚያስፈሩ፣ ለመልካም ሰሪዎች የሚያስደስትባቸው የሆኑትን፣ ለመጥፎ ሰሪዎች ደግሞ እንደዚህም አለ እንደ ዛሬ ብለው የሚጸጸቱበትን፣ የሚያዝኑበትን፣ ዋይኔ የሚሉበትን ኩድራውን፣ የሚገራርሙ ኩድራውን ምን ያደርግበታል? ግልጽ ያደርግበታል አሉ። የውመል ቂያማ الكافر في وقت። ታዲያ ኩፋሮች በዚህ በዱንያ ላይ አላሁ ስብሓንሁ ወተዓላን ሲያምፁና ከአላሁ ስብሓንሁ ወተዓላ ውጭ ያለን ነገር ሲገዙ፣ ሲያሻርኩ ኩፍርን ሲፈጽሙና ሲሰሩ የነበሩ ካፊሮች ታዲያ በዛን በየውመል ቂያማህ ምን ያደርጋሉ አሉ? ينكر أنه كان يعبد غير الله من شدة فزعه። ኩፋሮች ከድንጋጤያቸው የተነሳ ዱንያ ላይ እያሉ ከአላሁ ስብሓነሁ ወተዓላ ውጭ ያለን ነገር ዒባዳ ያደርጉ እንደነበረ፣ ከእርሱ ውጭ ያለን ነገር ይገዙ እንደነበረ ሁሉ እስከ መካድ ድረስ ይደርሳሉ። እያወቁ ሳያውቁ ቀርቶ ሳይሆን እያወቁት ከድንጋጤያቸው ብዛት ሱብሓነላህ እዚህ ደረጃ ላይ ይደርሳሉ አሉ። አላሁ ተዓላ በዚህን ሰዓትም አላሁ ስብሓነሁ ወተዓላ የኽቲሙ ፈመሁ፣ ኩፋሮችን አፋቸውን ይዘጋቸዋል። አፋቸውን እንዳይናገር አፋቸው ይለጎምና ፈየንቲቁ አዕዳኡሁ፣ ሱብሓነላህ፣ መላ ሰውነታቸው ኩፍርን ሲያሻርኩባቸው፣ ኩፍርን ሲፈጽሙባቸው፣ ከአላሁ ስብሓነሁ ወተዓላ ውጭ ያለን ነገር ለማምለክ ሲንቀሳቀሱባቸው የነበሩት እግሮቻቸው፣ እጆቻቸው፣ በእነሱ አባባል ጌታ አለን ብለው ሲሰግዱለት የነበሩት ግንባራቸው፣ እያንዳንዱ የሰውነታቸው ክፍል በእነሱ ላይ የውመል ቂያማ ምስክር ይሰጥባቸዋል። ቢማ ፈዐለ የውመል ቂያማ፣ የውመል ቂያማ ማለት ነው። ዱንያ ላይ ሳለ ያ ሰውዬ፣ ያ ካፊር ሰውዬ ወይም ደግሞ ያቺ ካፊር ሴትዮ ስትፈጽማቸው የነበረቻቸውን ኩፍሮችና አስቀያሚ ነገራቶች በሙሉ አላሁ ስብሓነሁ ወተዓላ የዛን ቀን የራሳቸው የሰውነት ክፍሎቻቸው እንዲመሰክሩባቸውና እንዳዋርዷቸው የሚያደርግበት ቀን ነው። كذلك الأرض التي كان عنها الشخص في الدنيا يعمل عليها حسنة أو معصية። ልክ እንደዚሁም አሉ፣ እንደዚሁም መሬት የሰውነታችን ክፍሎች ብቻም ሳይሆኑ መሬትም በአንድ ሰው ላይ ትመሰክርበታለች። ምን ብላ? የሰራው ነገር መልካም ነገር ከሆነ እኔ ላይ እንደዚህ እንደዚህ አይነት መልካም ነገራቶችን ሰርቶብኛል ብላ ሱብሓነላህ አላሁ ስብሓነሁ ወተዓላ በቁድራው እንድትናገር ያደርጋታል። ለመናገር አፍ ሸርጥ አይደለም። ለመስማት ጆሮ ሸርጥ አይደለም። ለማየት አይን ሸርጥ አይደለም። ይሄ ክፍለ አካላቶች እነዚህን አላሁ ተዓላ እኛን ያላበስን ክፍለ አካላቶች ግዴታ ለሌሎችም መላበስ አለባቸው አይባልም። በተለምዶ እንግዲህ መሬት አታወራም፣ መሬት አትናገርም፣ መሬት አትሰማም። አላሁ ስብሓነሁ ወተዓላ ግን ቻይ የሆነ ጌታ ነውና መሬትን እንድትናገር ያደርጋታል። እዚህም ላይ የምንይዘው ነገር አለ። ማለትም ለመናገር አንዳንድ ሰዎች ለአላሁ ስብሓነሁ ወተዓላ ጃሪሓ የሆነችን ክፍለ አካል አይን አለው፣ ጆሮ አለው፣ ክፍለ አካላቶች አሉት። አይን ከሌለው እንዴት ያያል? አፍንጫ ወይም ደግሞ አፍ ከሌለው እንዴት ይናገራል? ጆሮ ከሌለው እንዴት ይሰማል? እያሉ ሱብሓነል ቁዱስ ለአላሁ ስብሓነሁ ወተዓላ የማይገቡ የሆኑ እጅግ በጣም አስቀያሚ የሆኑ ክፍሎችን ይናገራሉ። ታዲያ ለመናገር አፍ ሸርጥ ከሆነ መሬት አፍ አላትን? በጭራሽ መሬት አፍ የላትም። ነገር ግን አላሁ ስብሓነሁ ወተዓላ በቁድራው እንድትናገር ያደርጋታል። ከዛም ያቺ መሬት ምን ታደርጋለች? መልካም ነገር ከሰራባት እከሌ እከሌ የተባለው፣ እከሊት እከሊት የተባለች እኮ እኔ ላይ ይህንን ይህንን ጥሩ ስራ ሰርታለች፣ እከሌ የተባለው ወይም ደግሞ እከሊት የተባለችዋ ደግሞ በእኔ ላይ ይህንን ወንጀል ወይም ደግሞ ይህንን ማዕሲያ ሰርታለች ብላ የውመል ቂያማ ጉዳችንን ታወጣብናለች። ለዛም ነው ብዙ ጊዜ ካያችሁ ዑለሞቻችን፣ ታላላቆቻችን ወይም ደግሞ የዲን ሰዎች፣ የዲኑ ባለቤቶች አንድ ቦታ ላይ ፈርድ ሶላት ከሰገዱ እዛ ፈርድ ሰገዱበት ሶላት ላይ ሱና ሶላትን አይሰግዱም። ለምንድን ነው ሲባል ሱና ሶላት የሰገዱባቸው ቦታዎች፣ መልካም ነገር የሰሩባቸው ቦታዎች እንዲበዛላቸው መሬት የውመል ቂያማ በእነሱ ላይ ስለምትመሰክር በዛን ሰዓት ኸይር ስራቸው የበለጠ እንዲሆንላቸውና መሬት በእነሱ ላይም እከሊት ወይም እከሌ ይህንን መልካም ነገርን ሰርቶልኛል ወይም ደግሞ ሰርታልኛለች ብላ እንድትመሰክርላቸው ነው። እና በዚሁ አጋጣሚ በየሄድንበት ሁሉ ኸይር ነገራቶችን የረገጥናትን መሬት ሁሉ ኸይር ነገርን ሰርተንባት ብናልፍባት፣ ከእሷ ላይ ሰዎችን አዛ የሚያደርግን እንቅፋት ብናነሳባት፣ ከእሷ ላይ ምስኪኖችን ብንረዳበት፣ ከእሷ ላይ ሰደቃህን ብንሰጥባት፣ ያለችንን በየሄድንበት ቦታ በየሄድንበት አጋጣሚ ሁሉ ደግሞ ፈርድ ሶላትን በሰገድን ቁጥር ሱና ሶላቶችን ብናበዛና ሌሎች ምድር ላይ ሊሰሩ የሚችሉ ኸይር ነገራቶችን በሙሉ ብንሰራ የውመል ቂያማ መሬት እጅግ በጣም መስካሪዎቻችን መሬቶች ምን ይሆናሉ ማለት ነው? የበዙ ይሆናሉ። ልክ እንደዚሁም በረገጥነው ቁጥር ወንጀል፣ በረገጥነው መሬት ልክ ደግሞ ወንጀል የምንሰራ ከሆነ የውመል ቂያማ ወንጀላችን የበዛ ይሆናልና በዚህም ላይ ልንጠነቀቅ ይገባል። አላሁ ተዓላ ዩዒዱሃ፣ ይችን መሬትን አላሁ ስብሓነሁ ወተዓላ ይመልሳታል። እንደምናውቀው የቅያማህ ቀን ሲቆም ወይም ደግሞ ቅያማህ ከመቆሙ በፊት ትላልቅ የቅያማ ቀን ምልክቶች አሉ። ከነዛ ምልክቶች መካከል አላሁ ስብሓነሁ ወተዓላ መጥፋታቸውን የወሰነባቸው ወይም ደግሞ እንዲጠፉ ያዘዘባቸው የፈለገላቸው ነገራቶች በሙሉ ይጠፋሉ። ይቺ መሬት ታዲያ፣ ይችኛ የሰገድንባት መሬት፣ የጠፋችው መሬት ታዲያ አላሁ ተዓላ ይመልሳታል በቁድራው። እሱ ከመለሳት በኋላ በእኛ ላይ እንድትመሰክር ያደርጋታል። ተሽሀዱ ዐለ ሸኽሲ ኑጥቀን፣ ሱብሓነላህ፣ እየተናገረች በአንድ በንግግር ማለት ነው። በዛ ሰው ላይ ወይም ደግሞ በዛ ሴትዮ ላይ ትመሰክርባታለች። ፉላኑን እከሌ እኮ ፈዐለ ዐለየ ከዛ ወከዛ፣ ይህንን ይህንን የመሰለ ነገር እኔ ላይ ሰርቷል በማለት ትመሰክራለች። ያ ነገር የሰራው ኸይርም ከሆነ የየውመል ቂያማ ይደሰታል። መጥፎም ከሆነ ደግሞ ፈዲሓ ወይም ደግሞ ውርደቱ የዛን ቀን ይሆናል። ማ ፈዐለ ዐለይሃ ሚን ኸይሪን ተሽሀዱ ቢህ፣ የሰራባትን ማንኛውንም አይነት ኸይር ነገር እንዳልኳችሁ እንቅፋትን፣ ሰዎችን አዛ የሚያደርግን ነገርን አንስቶ ሊሆን ይችላል። መስጂድን አጽድቶ ሊሆን ይችላል። መስጂድ ላይ ብዙ ሶላቶችን ሰግዶ ሊሆን ይችላል። በየደረሰበት ሶላቶችን አብዝቶ ሊሆን ይችላል። ሱና ነገራቶችንም ሰደቃህን ሰጥቶ ሊሆን ይችላል። የተለያዩ ኸይር የተባሉ ነገራቶችን አድርጎባቸው ከሆነ፣ ምስኪኖችን አግዞባቸው ከሆነ ያቺ መሬት ትበዛለታለች። መስካሪ የውመል ቂያማ ይበዛል ማለት ነው። ثم الذي ከዛም በኋላ لا يزكي في الدنيا፣ እዚህ ዱንያ ላይ ዘካህን ሳያወጣ የነበረ ሰው አላሁ ስብሓነሁ ወተዓላ ገንዘብ ሰጥቶት በዛ በገንዘቡ ደግሞ ግዴታ ዋጅብ ያደረገበትን ዘካህን ማውጣት እያለበት ወይም ደግሞ ዘካህ በሱ ላይ ዋጅብ ሆኖበት ወይም በሱ ላይ ግዴታ ሆኖባት የማታወጣ፣ ዘካህን የማትሰጥ የሆነች ሰው الذهب الذي خزنه፣ ለምሳሌ አንድ ሰው ወርቅ ቢኖረውና ቢከዝነው፣ መጋዘን ውስጥ ቢያስቀምጠው ወይ በሆነ ነገር ቆልፎ ቢያስቀምጠው፣ في الدنيا والفضة፣ እዚህ ዱንያ ላይ ወርቅና ብር ሊሆን ይችላል። ከዝኖ ካስቀመጠው አሉ يعودان يوم القيامة። ሱብሓነላህ፣ እነዚህ ወርቅና ብሮች ምን ይሆናሉ? የውመል ቂያማ ይመለሳሉ። ምን ሆነው? الذهب والفضة حجرا፣ ድንጋይ ሆነው ይመጡለታል የውመል ቂያማ። ዱንያ ላይ ትቷቸው እንዳለፈ አይቀሩለትም። በዚሁ ዱንያ ላይ አላሁ ተዓላ ግዴታ ያደረገባትን አንድ ሴት ዘካህን ሳታወጣ ከሄደች፣ አንድ ሰው ዘካህን ሳይሰጥ ከሄደ በወርቅና ብር ከሆነ ለምሳሌ ያ ሰውዬ የውመል ቂያማ ድንጋይ ሆኖ ይመጡለታል አሉ። ከዛም በኋላ ይሄ ድንጋይ ምን ይሆናል አሉ? يحمى الذهب والفضة في جهنم። ይሄም ፊዳና ዘሀብ ወይም ደግሞ ይሄም ወርቅና ብር ወደ ድንጋይ ሆኖ ተቀይሮ ከመጣ በኋላ ጀሀነም ውስጥ ሂዶ እንዲቀልጥ፣ እንዲግል፣ እንዲፍም ይደረጋል አሉ። ለምንድን ነው? يكوى بهما ظهره وجنبه وجبهته። ከዛም በኋላ ይሄ ጀሀነም ውስጥ ሂዶ የጋለው የተቀለጠው ድንጋይ በሱ ግንባሩ፣ ጀርባውና ጎኖቹ እንዲተኮሱ ወይም ደግሞ እንዲቀልጡ ይደረጋል። ራሱን በራሱ የውመል ቂያማ ያዋርዳል ማለት ነው። ራሱን በራሱ ዱንያ ላይ ማድረግ ያለበትን ነገር ሳያደርግ ስለሄደ ብቻ ዱንያ ላይ ራሳቸው ተቀይረው መጥተው ቅጣቱን ራሳቸው በአላሁ ስብሓነሁ ወተዓላ ቁድራ፣ በአላሁ ስብሓነሁ ወተዓላ ገራሚ ችሎታ ራሳቸው ቅጣቱን ይሰጡታል አሉ። እንደዚህ ምን ይላሉ? والذي كان لا يزكي بقره وغنمه كذلك يسلط الله عليه البقرة التي كان لا يزكي عنها። ልክ እንደዚሁም ከብቶች ካሉት አንድ ሰው ለምሳሌ ላም፣ በሬ፣ በጎች፣ ፍየሎች ሊሆኑ ይችላሉ። እነዛም እያሉት ግዴታ የሆነበትን ማለትም አንድ ሰው ከወርቅም ከአትክልትም ከአዝዕርትም ከከብቶችም እንደዚህ ምን ያክል ናቸው ግዴታ ዘካህን ግዴታ የሚያደርገው ምን ያክል ሲሞሉ ነው ወይም ደግሞ ሐዳቸው፣ ቁጥራቸው፣ መጠናቸው ምን ያክል ሲሆን ነው የሚለውን ራሱን የቻለ የዘካህ ምዕራፍ ወይም ደግሞ ባብ አለ። እሱን መማር አለበት ከዚህ ቅጣት ይድን ዘንድ። እና ከብቶች እያሉት፣ በግና ፍየሎች እያሉት ዘካህ ግዴታ ሆኖበት ያላወጣ የሆነ ሰው ደግሞ አላሁ ስብሓነሁ ወተዓላ አሁንም በቁድራው የውመል ቂያማ ያመጣቸዋል፣ ይልክበታል። እነዛን ከብቶች፣ እነዛን ዘካህን ያላወጣባቸውን እንስሳቶች አሉ። ከዛም በኋላ ፈየንጣሑሁ ቢቁሩኒሃ፣ ከዛም እነዛ እንስሳዎች በቀንዶቻቸው ምን ያደርጉታል አሉ፣ የውመል ቂያማ መጥተው ይወጉታል አሉ። ሱብሓነላህ። እና ይሄ እጅግ በጣም ቤተሰቦቻችንን በተለይ ደግሞ ገጠር አካባቢ ቤተሰቦቻችን ካሉ ነጋዴዎች ሊሆኑ ይችላሉ፣ ወይም ደግሞ በጣም ብዙ ሀብት ያላቸው ቤተሰቦቻችን ሊኖሩ ይችላሉ። እና ይህንን ነገር እንዳይዘናጉ ማስተማር አለብን። ሌላ ይሄም ብቻ አይደለም፣ ሌላም ዘካህን ግዴታ የሚያደርጉ ነገራቶች አሉ። ከእጽዋት ሊሆን ይችላል፣ ከአዝዕርቶች ሊሆን ይችላል። እንደዚሁም ደግሞ ከሌሎች ነገራቶች ዘካህን ግዴታ የሚያደርጉ ነገራቶች አሉ። እነዛን እኛም ተምረን ቤተሰቦቻችንን በማስተማር ግዴታ የሆነብንን ዘካህን በማውጣት የውመል ቂያማህ ከውርደት መጠበቅ እንችላለን ማለት ነው። እና አጃኢቡ ኡኽራ፣ እንደዚሁም ደግሞ ሌሎች እጅግ በጣም አጃኢብ አጃኢብ የሆኑ ወይም ደግሞ ጉድ የሚያሰኙ ሌሎች የጌታችን የአላሁ ስብሓነሁ ወተዓላ ቁድራዎች ግልጽ የሚሆንባቸው ነገራቶች አሉ። እነዛም ይታያሉ። ሀዚህል አጃኢቡ ተዝሀሩ ዛሊከ ልየውም፣ ይህም አጃኢብ የሆነው ነገር የውመል ቂያማህ ምን ይሆናል ማለት ነው? ግልጽ ትሆናለች ለባሮች። አልቁርአን ቃለ አንሃ፣ ይህንንም በማስመልከት አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ይለናል። ምን ይለናል? ወጃአ ረቡከ ወልመለኩ ሰፈን ሰፋ። አላሁ ስብሓነሁ ወተዓላ ምን አለ የውመል ቂያማህን ሲገልጽ? ወጃአ ረቡከ ወልመለኩ ሰፈን ሰፋ። አይ ማለትም እኮ ጃአ ረቡከ ሲባል እዚህ ጋር ብዙዎቻችን በግልጹ የምንወስድ እንኖራለን። ብዙ ሰዎችም ይህንን ነገር፣ ይህንን የቁርአን አያ አበላሽተውና በማይመጣው አገባብ አስገብተው የአላሁ ስብሓነሁ ወተዓላ አካልን አስጠግተው አዑዙ ቢላህ በእነሱ አባባል ጌታ ይመጣል የውመል ቂያማ ከመላኢካዎች ጋር ብለው የሚሉ ሰዎች አሉ። ላኪን እንደዛ አይደለም። ይሄ የቁርአን አንቀጽ የተፈለገበት ጃአ ረቡከ ማዕናሁም ጃአ ረቡከ ሲባል የተፈለገበት ምንድን ነው አሉ? የእቲ አጃኢቡ ቁድረቲህ ልዓዚማ ዛሊከ ልየውም። ጃአ ረቡከ ሲባል የሚፈለግበት አሉ ማዕናሁ የእቲ አጃኢቡ ቁድረቲህ ልዓዚማ የውመል ቂያማ አው ዛከ ልየውም ይላሉ። የሚፈለግበት ምንድን ነው? አጃኢብ የሆነው እጅግ በጣም የሚገርመውና የሚደንቀው የአላሁ ስብሓነሁ ወተዓላ ቁድራ፣ የአላሁ ስብሓነሁ ወተዓላ ችሎታ ግልጽ የሚሆንበት የሚወጣበት ነው እንጂ ለይሰ ማዕናሁ አነ አላሀ ለሁ ጅስሙን የንተቂሉ ሚን ፈውቅን ኢላ ተሕቲን። አንዳንድ ሰዎች ብለው እንደሚሉት፣ ብለው እንደሚናገሩት አላሁ ስብሓነሁ ወተዓላ አካል የሆነ ሆኖ ከላይ ወደ ታች የሚመጣ ወይም ደግሞ ከላይ ወደ ታች ተንሸራቶ ወይም ደግሞ ተንቀሳቅሶ የሚመጣ አካል ሆኖ አይደለም። አላሁ ስብሓነሁ ወተዓላ ከዚህ የጸዳ ነው። አላሁ ስብሓነሁ ወተዓላ ፍጡራኖችን አይመስልም። አላሁ ተዓላ ቁድራ ነው የውመል ቂያማ። እና የአላሁ ስብሓነሁ ወተዓላ የሚገርመው አጂብ የሆነው ቁድራው ችሎታውና መላኢካዎች ናቸው የውመል ቂያማ የሚመጡት። ማለትም አላሁ ስብሓነሁ ወተዓላ ቁድራውን እንዴት ነው የሚልከው ካለን አየን እኮ ከኋላ ጠቀስን። መሬት የጠፋችዋ መሬት አላሁ ተዓላ መልሷት መታ በሰውየው ላይ እንደምትመሰክርበት፣ እንስሳዎች ዱንያ ላይ ዘካ ያላወጣባቸው እንስሳዎች የውመል ቂያማህ ቀንዳቸው መጥቶ እንደሚወጋው፣ ወርቅና ብሩ የውመል ቂያማህ መጥቶ ድንጋይ ሆኖ ጀሀነም ውስጥ ተቀቅሎ መጥቶ እርሱን እንደሚጠብሰው አየን። የአላህ ስብሓነሁ ወተዓላ አጃኢብ ቁድራ ታዲያ ይሄ አይደለምን? በላ በእርግጥ ይሄ ነው የአላህ ስብሓነሁ ወተዓላ እጅግ አስደናቂና አስገራሚው ቁድራ እንጂ አላሁ ተዓላ አካል ሆኖ የውመል ቂያማህ ከመላኢካዎች ጋር ይመጣል ማለት በጭራሽ አይደለም። ይሄ አስቀያሚና ሰዎችን ከኢማን የሚያወጣ ንግግር ነው። መጠንቀቅ አለብን። ከዛ ምን አሉ? ثم الملائكة يجرون جزءا من جهنم كبيرا። ከዛ ምን አሉ? መላኢካዎች አሉ የውመል ቂያማህ ከመጡም በኋላ የአላህ ስብሓነሁ ወተዓላ የምትገርመዋ ቁድራ አጃኢቡ ከወረደች በኋላ፣ የሰው ልጆች የሚገባቸውን ያክል ውርደት ከተዋረዱ በኋላ፣ የሰው ልጆች ካፈሩ ከተሸማቀቁም በኋላ በስራቸው መላኢካዎች ከጀሃነም የተወሰነችን ክፍል ጎትተው ያመጣሉ አሉ። 70,000 ملك ب70,000 سلسلة يجرونها። ሱብሓነላህ። يوصلونها إلى حيث يراها الكفار قبل أن يؤخذوا إلى جهنم። ሱብሓነላህ። ይህ የሚገርመው የአላህ ስብሓነሁ ወተዓላ ቁድራና ችሎታ ነው። ከዛም እነዚህ መላኢካዎች የጀሃነምን እሳት ከፊሏን ወይም ደግሞ የተወሰነውን ያክል ክፍል ከሳቡትና ከጎተቱት በኋላ ኩፋሮች እስከሚያዩት ድረስ፣ ገና ጀሀነም ውስጥ ሳይገቡ በፊት ማለት ነው። ኩፋሮች ያችን የጀሀነምን እሳት እስከሚያዩባት ሐድ ወይም ደግሞ መጠን ድረስ ጎትተው ያመጧታል። ኩፋሮች ጀሀነም ከመግባታቸው በፊትም ያችን የጀሀነም እሳትን ያያሉ። لو كان هناك موت لماتوا من الفزع። ሱብሓነላህ።
እዛ የውመል ቂያማ ላይ እዛ ሞት ቢኖር ኖሮ ከድንጋጤያቸው የተነሳ ያችን ቁራጯን፣ ሙሉውን ሳይሆን ያችን መላኢካዎች ጎትተዋት ያመጧትን ጀሀነምን በሚያዩበት ሰዓት እዛው ይሞቱ ነበረ። ላኪን አሉ لا يوجد موت፣ የውመል ቂያማ ግን ሞት የሚባል የለም። እንሙት ቢሉም እንኳን በጭራሽ ሊሞቱ አይችሉም። مهما تضايق الإنسان في الآخرة لا يموت። የሰው ልጅ አኺራ ላይ የፈለገውን ያክል ቢጨናነቅ፣ የፈለገውን ያክል ቢጨንቀው፣ ቢጠበው፣ የፈለገውን ያክል መሞት ቢፈልግ እንኳን አኺራ ላይ በጭራሽ ከዛ ከጭንቀት መውጣት አይችልም፣ ወይም ደግሞ ሊሞት አይችልም። في الدنيا ነገር ግን እሳ ዱንያ ላይ إذا تضايق الإنسان وتألم غايته الموت። ነገር ግን እዚህ ዱንያ ላይ ግን አንድ ሰው ልጅ ቢጨናነቅ፣ ቢታመም፣ ጭንቀቱ፣ ህመሙ፣ ችግሩን ቢበዛበት በሞት ይገላገለዋል ዱንያን። في الآخرة لا يموت፣ አኺራ ላይ ግን በጭራሽ አይሞትም። እና የውመል ቂያማ እነዚህና እጅግ በጣም ሌሎች ደግሞ አስደናቂ፣ አስገራሚ፣ አሳዛኝ የሆኑ ነገራቶች ይከሰታሉ። ጭንቀት፣ ውርደት፣ መውት የሌለበት አኺራ ላይ ያኔ ነው ጭንቀት ማለት። የእውነት ጭንቅ ያለው፣ የእውነት ህመም ያለው፣ የእውነት ስቃይ ያለው ዱንያ ላይ ሳይሆን አኺራ ላይ ነው። ታዲያ እኛ ለአኺራ ቤታችን፣ እኛ ለመጨረሻው ሀገራችን፣ ሞት ለሌለበት፣ ከችግራችን የሚያወጣን የሚገላግለን ለሌለበት አኺራችን መልካምን ነገር ይዘን መሄድ አለብን። መልካምን ስራ ዱንያ ላይ ከሰራንና በመልካም ነገር ከኖርን በዱንያ ላይ ኢንሻአላሁ ተዓላ የውመል ቂያማ ይሄ ጭንቀት እንዳለ፣ ይሄ ውርደት እንዳለ ሁሉ ደግሞ ደረጃችን ከፍ ብሎ ተደስተን ሌሎች ከሚደሰቱት ወይም ደግሞ ከትላልቅ የአላሁ ስብሓነሁ ወተዓላ ከምርጥ ባሮቹ፣ ከምርጥ ነቢያቶቹ፣ ከምንናፍቃቸው ነቢይ ዓለይሂ ሰላቱ ወሰላም ጋር ለመቀስቀስ ያኒ እንችላለን ማለት ነው። ዱንያ ላይ ሳለን በሰራ ነው መልካም ነገር። እና እያንዳንዱ እንቅስቃሴያችን ሊሆን የሚገባው አላሁ ስብሓነሁ ወተዓላ ያየኛል፣ አላሁ ስብሓነሁ ወተዓላ ስለኔ ያውቃል፣ እኔን ይቆጣጠረኛል፣ እኔ ፈጣሪ ልወነጅለው አይገባም ብለን መሆን አለበትና የውመል ቂያማህ ከመዋረዳችን፣ የውመል ቂያማህ ላይ ከመጨነቃችንና ከማፈራችን በፊት ዱንያ ላይ ሳለን መልካምን ነገር እንከስብ፣ መልካምን ነገር እንሸምት፣ መልካምን ነገር እንስራ። ኸይር ነገር መቼም ቢሆን አይጠገብም። بارك الله فيكم، جعلني الله وإياكم ممن يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته.